አዲስ የመታወቂያ አሰራር ወደ ስራ መግባቱን ሰምተናል። ይህ አዲስ አሰራር በቀላሉ ዲጂታል መታወቂያን ማግኘት የሚያስችል ሲሆን ተጠቃሚዎችም በተንቀሳቃሽ ስልካቸው አማካኝነት መጠቀም የሚያስችላቸው ነው ተብሏል። በሌላ በኩል ደግሞ አስመጪዎች ጥንቃቄ አድርጉ፣ ከሰኔ 1 ጀምሮ ቁጥጥር የሚደረግበት አስገዳጅ መመሪያ ይፋ ተደርጓል። በዚህ አሰራር መሰረት የማይንቀሳቀሱ አስመጪዎችም ቅጣት ይጠብቃቸዋል ተብሏል። ሰላም ውድ ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ርዕሰ ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ አሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። አዲስ የመታወቂያ አሰራር ወደ ስራ መግባቱን ሰምተናል። ይህ አዲስ አሰራር በቀላሉ ዲጂታል መታወቂያን ማግኘት የሚያስችል ሲሆን ተጠቃሚዎች በተንቀሳቃሽ ስልካቸው አማካኝነት መጠቀም የሚያስችላቸው ነው ተብሏል። የፋይዳ መታወቂያ አገልግሎቶችን አጠቃሎ የያዘ የሞባይል መተግበሪያ ይፋ ሆኗል። የፋይዳ መታወቂያ አገልግሎቶችን አጠቃሎ የያዘና ከደንበኞች ለሚቀርቡ ቅሬታዎችም አፋጣኝ መልስ መስጠት የሚያስችል የሞባይል መተግበሪያ ይፋ መሆኑን የኢትዮጵያ ብሔራዊ መታወቂያ ፕሮግራም አስታውቋል። በኢትዮጵያ ብሔራዊ መታወቂያ ፕሮግራም የኮሚኒኬሽንና ሕዝብ ግንኙነት ኃላፊ አቶ አቤኔዘር ፈለቀ መተግበሪያው ይፋ በሆነበት ጊዜ ባደረጉት ንግግር መተግበሪያው መበልጸጉ የፋይዳ መታወቂያ አገልግሎቶችን በማዘመን የደንበኞችን ቅሬታ ወዲያውኑ ለመፍታትና በሚሊዮኖች ለሚቆጠሩ ነዋሪዎች ተደራሽ የመሆን አቅምን ከማሻሻል አንጻር ትልቅ ምዕራፍ መሆኑን ጠቅሰዋል። መተግበሪያው በተቋሙ የውስጥ የሰው ኃይል የተገነባ መሆኑን ገልጸው የመተግበሪያው ዓላማም ዜጎች የፋይዳ ዲጂታል መታወቂያ አገልግሎቶችን በቀላሉና በተቀላጠፈ መንገድ በአንድ ላይ እንዲያገኙ ለማስቻል በአንድሮይድ እና በአይኦኤስ አሰራር ስርዓቶች ለሕዝብ መቅረቡን አስረድተዋል። አቶ አቤኔዘር እንደሚያስረዱት መተግበሪያው ደንበኞች በተለያዩ ምክንያቶች የጠፋባቸውን የፋይዳ መታወቂያ ቁጥር መልሰው እንዲያስልኩ፣ መታወቂያቸውን በዲጂታል መልኩ ለመያዝ እንዲሁም ከመተግበሪያው አውርደው ለመያዝ እንደሚያስችል ገልጸዋል። በምዝገባ ወቅት የተሳሳተ የስነ ሕዝብ መረጃን ወደ መመዝገቢያ ጣቢያዎች መሄድ ሳያስፈልግ ተጠቃሚዎች በተንቀሳቃሽ ስልካቸው አማካኝነት ለማረምና የአድራሻ ለውጥ ሲኖርም ካሉበት ሆነው እንዲያድሱ ያስችላል ብለዋል። በተጨማሪም የፋይዳ መታወቂያን በካርድ መልክ አሳትሞ ለመያዝ በመተግበሪያው አማካኝነት ለማዘዝ እንደሚያስችልና ደንበኞች ቅሬታ ሲኖራቸውም ቅሬታቸውን ለማቅረብ እንደሚረዳ ገልጸዋል። ኃላፊው እንደተናገሩት ከሆነ በዲጂታል ስትራቴጂ 2025 የፋይዳ ዲጂታል መታወቂያ ዲጂታል ትራንስፎርሜሽንን አስቻይ ከሆኑ መሰረተ ልማቶች ቁልፉና ወሳኝ መሆኑን ጠቅሰዋል። በመሆኑም የኢትዮጵያን የሽግግር ግብ ለማሳካት እንደ ዋና አስቻይ ሆኖ እየተተገበረ ይገኛል ሲሉ ተናግረዋል። እንዲሁም እስካሁን ባለው ጊዜ ለ12 ሚሊዮን ዜጎች የፋይዳ መታወቂያ ተደራሽ በማድረግ ከተቋማት ጋር አሰራሮችን በማስተሳሰር የተለያዩ አገልግሎቶችን በተቀላጠፈና በዘመናዊ መልኩ እንዲያገኙ እያደረገ ይገኛል ሲሉ አውስተዋል። በቀጣይም መተግበሪያውን በማሻሻል ደንበኞች ከፋይዳ በተጨማሪ ከመሬትና ከሌሎች ጉዳዮች ጋር የተያያዙ ዲጂታል የሆኑ መረጃዎችን መያዝ እንዲቻልና ደንበኞች ደህንነቱ የተጠበቀ አገልግሎት ማግኘት የሚችሉበትን መንገድ ለመፍጠር እንደሚሰራ ተጠቁመዋል። የፋይዳ መተግበሪያ ከ App Store እንዲሁም ከ Play Store ላይ በማውረድ መጠቀም እንደሚቻልም ተገልጿል። በሌላ በኩል አስመጪዎች ጥንቃቄ አድርጉ፣ ከሰኔ 1 ጀምሮ ቁጥጥር የሚደረግበት አስገዳጅ መመሪያ ይፋ ተደርጓል። በዚህ አሰራር መሰረት የማይንቀሳቀሱ አስመጪዎችም ቅጣት ይጠብቃቸዋል ተብለዋል። የንግድና ቀጠናዊ ትስስር ሚኒስቴር የጥራት ቁጥጥር እያደረገባቸው ከሚገኙ ምርቶች በተጨማሪ አዲስ የጸደቁ አስገዳጅ የኢትዮጵያ ብሔራዊ ደረጃዎች ላይ ከሰኔ 1 ቀን 2017 ዓ.ም ጀምሮ ቁጥጥር እንደሚያደርግ ገልጿል። ሚኒስቴሩ በላከው መግለጫ እንደገለጸው አስመጪዎች ቀድሞ ሲተገበር በነበረው በተጨማሪ አዳዲስ የጸደቁ አስገዳጅ የኢትዮጵያ ብሔራዊ ደረጃዎች ላይ ከሰኔ 1 ቀን 2017 ዓ.ም ጀምሮ ቁጥጥር እንደሚደረግ በመገንዘብ አዲስ የጸደቁ አስገዳጅ የኢትዮጵያ ብሔራዊ ደረጃዎች መስፈርትን እንዲያሟሉ አሳስበዋል። ከዚህ ቀደም የባንክ ፈቃድ አግኝተው ወይም በፍራንኮ ቫሉታ ፈቃድ ግዢ ተፈጽሞባቸው በመንገድ ላይ ያሉት ምርቶች በነበረው አሰራር ለማስተናገድ እንዲቻል የ4 ወራት የእፎይታ ጊዜ እንደተሰጣቸው ሚኒስቴሩ ጠቁመዋል። ይህ ታውቆ የቁጥጥር ስራው ከሰኔ 1 ቀን 2017 ዓ.ም ጀምሮ ተግባራዊ የሚደረግ በመሆኑ ማንኛውም የተጠቀሱትን ምርቶች ወደ ሀገር ውስጥ የሚያስገባ አስመጪ ምርቶቹን በኢትዮጵያ አስገዳጅ ደረጃ መስፈርትን አሟልቶ እንዲያስመጣ ሚኒስቴሩ አሳስበዋል። ቀደም ሲል በሚኒስቴር መስሪያ ቤቱ የጥራት ቁጥጥር እየተደረገባቸው ከሚገኙ ምርቶች በተጨማሪነት አዲስ በኢትዮጵያ የደረጃዎች ካውንስል የጸደቁ የተለያዩ ለህንፃ አገልግሎት የሚውሉ ምርቶች ቁጥጥር ይደረግባቸዋል። መስታወት፣ የተለያዩ ለህንፃ አገልግሎት የሚውሉ የአሉሚኒየም እና የአሉሚኒየም ቅይጥ ምርቶች፣ የቀለም ምርቶች፣ የተሽከርካሪ መቀመጫ ቀበቶ፣ የሞተር ሳይክል ሄልሜት፣ የፍጥነት መቆጣጠሪያ device እና የተሽከርካሪ inspection standard ሲሆኑ ከመጪው ሰኔ 1 ቀን ጀምሮ ቁጥጥር እንደሚደረግባቸው ሚኒስቴር መስሪያ ቤቱ አስታውቀዋል። በመሆኑም እነዚህ ምርቶች ከዚህ ቀደም ቁጥጥር እየተደረገባቸው ከሚገኙት አስገዳጅ ደረጃ የወጣላቸው ምርቶች ጋር በተጨማሪነት የሚኒስቴር መስሪያ ቤቱ ምርት ወደ ሀገር ውስጥ እንዲገባ ወይም ከሀገር እንዲወጣ ስለመፍቀድ ማረጋገጫ እየተሰጣቸው ይስተናገዳሉ ብለዋል። በሌላ በኩል ደግሞ ከንብረት ማስመለስ ጋር በተያያዘ አዲስ መረጃ ሰምተናል። በዚህም በሞት የተለዩ ተጠርጣሪዎችን ንብረት እንዲወረስ የሚያደርገው የንብረት ማስመለስ አዋጅ ተግባራዊ ሊደረግ መሆኑን አውቀናል። ምንጩ ያልታወቀ ንብረትን በተመለከተ ተጠርጣሪው በሞት ቢለይ ወይም ደግሞ ከሀገር ቢሸሽ ንብረቱ እንዲታገድና ጉዳዩ ተጣርቶ ግለሰቡ በሌለበት እንዲወረስ እንደሚደረግ ተገልጿል። በአዲሱ የንብረት ማስመለስ አዋጅ በጥፋተኝነት ላይ ያልተመሰረተ የንብረት ማስመለስ አዋጁ እንደሚያካትት ሲገለጽ፣ ይህም ተጠርጣሪው በሞት ቢለይ ወይም ከሀገር የሸሸ ቢሆን ንብረቱ እንዲሁ የሚቀር ሳይሆን እንዲታገድና ጉዳዩ ተጣርቶ ግለሰቡ በሌለበት እንዲወረስ ይደረጋል ሲል ፍትህ ሚኒስቴር አስታውቋል። የጸደቀው የንብረት ማስመለስ አዋጅ ተፈጻሚ ሲሆንም ምክንያታዊ ያልሆኑ ክሶች እንዳይመጡ ተጠርጣሪው ግለሰብ ስለ ጉዳዩ ቀርቦ እንዲያስረዳ እድል የሚሰጥና በፍርድ ቤት ትዕዛዝ ብቻ ተፈጻሚ የሚሆን ነውም ብለዋል። አዋጁ በህገ ወጥ መንገድ በወንጀል የተገኘ ንብረትን በአግባቡ በማስመለስ የሀገርንና የሕዝብን ሀብት ከወንጀል ለመጠበቅ የሚሰራበት ነው ተብለዋል። የማይመለስ ጉዳት ማለትም ንብረቱ ከሀገር ሊሸሽና ሌሎች ተመሳሳይ ጉዳት ደርሶ ከሆነ ጊዜያዊ እግድ በራሱ በፍትህ ሚኒስቴር ያለ ፍርድ ቤት ትዕዛዝ እንደሚሰጥም ተገልጿል። አዋጁ አንድ ግለሰብ በቅን ልቦና ባለማወቅ ንብረቱ ህገወጥ መሆኑን ሳያውቅ የገዛ ቢሆን ንብረቱ እንዳይወረስ ተገቢውን ጥበቃ የሚሰጥ ነው ተብሏል። በአዋጁ ላይ በተደነገገው መሰረትም ህገወጥ ንብረት በማፍራት የተጠረጠረ ሰው ያለደረሰኝ በሰውም ሆነ በሌሎች ያስረዱልኛል ባላቸው ማስረጃዎች ጥፋተኛ አለመሆኑን ማስረዳት የሚያስችል መመሪያ እንዳለውም ተነስቷል። አዋጁን ለማስፈጸም ከተለያዩ ሀገራት ጋር በትብብር የሚሰራ ሲሆን ንብረቱ ኢትዮጵያ ቢሆንም በውጭ ሀገራት በህገወጥ መንገድ የተገኘ መሆኑ ከተረጋገጠ ለማስመለስ የሚሰራበት መሆኑ ተጠቅሷል። በሌላ በኩል ደግሞ ባንኩ የግብይት ስርዓትን የሚያዘምኑ ዲጂታል መተግበሪያዎችን ተግባራዊ አድርጓል። የግብይት ስርዓትን የሚያዘምኑና የበይነ መረብ ገበያን የሚያሳድጉ የዲጂታል ክፍያ መተግበሪያዎችን ተግባራዊ ማድረጉን ንብ ኢንተርናሽናል ባንክ አስታውቋል። ንብ ኢንተርናሽናል ባንክ የዲጂታል ክፍያ አገልግሎቱን የሚያፋጥኑና ምቹና አስተማማኝ የሚያደርጉ ንብ አምበር ፔይ እና ንብ ፔይ ስትሪም የተባሉ የዲጂታል ክፍያ አገልግሎት መተግበሪያዎችን ይፋ አድርገዋል። ይፋ የተደረጉትን ዲጂታል የክፍያ አገልግሎት መተግበሪያዎች አስመልክተው ንግግር ያደረጉት የንብ ኢንተርናሽናል ባንክ ፕሬዚደንት አቶ ሄኖክ ከበደ ንብ ኢንተርናሽናል ባንክ የግብይት ስርዓትን የሚያዘምኑና የበይነ መረብ ገበያን የሚያሳድጉ የዲጂታል የክፍያ መተግበሪያዎችን ተግባራዊ በማድረግ ዲጂታል ኢትዮጵያን እውን ለማድረግ የበኩሉን ድርሻ እየተወጣ ይገኛል። ወደ ስራ የገቡት የንብ አምበር ፔይ እና የንብ ፔይ ስትሪም የዲጂታል ክፍያ ስርዓቶች የክፍያ ስርዓትን የሚያዘምኑ፣ ለደንበኞች ቀልጣፋ አገልግሎት ለመስጠት የሚያስችሉ፣ ዲጂታል ኢትዮጵያን እውን ለማድረግ የሚያግዙ ናቸው ሲሉ ገልጸዋል። ባንኩ ወደ ስራ ያስገባቸው የንብ አምበር ፔይ እና የንብ ፔይ ስትሪም የዲጂታል አገልግሎት መተግበሪያዎች ዓለም የደረሰባቸው ቴክኖሎጂዎች መሆናቸውን ተናግረው የደንበኞችን አጠቃቀም ለማቀላጠፍና ምቹ የክፍያ ስርዓት ለመዘርጋት የሚያገለግሉ ስለመሆናቸው ጠቅሰዋል። ንብ አምበር ፔይ የዲጂታል ክፍያ ስርዓት በንግድ ለተሰማሩ ደንበኞች ግብይታቸውን፣ ክፍያዎቻቸውን በአስተማማኝ መንገድ እንዲያካሂዱ፣ ጊዜና ጉልበታቸውን እንዲቆጥቡ የሚያደርግ ነው ሲሉ ገልጸዋል። ባንኩ ተግባራዊ ያደረጋቸው የዲጂታል ፕሮጀክቶች ዘመኑ የደረሰበትን የተቀላጠፈ አገልግሎት ለመስጠት፣ በዲጂታል የተደገፈ ጥራት ያለው አገልግሎት ለማቅረብ የሚያስችሉና ባንኩ ቴክኖሎጂዎችን በመጠቀም ፍሬያማ አገልግሎት ተደራሽ እያደረገ መሆኑን የሚያሳይ ነው ብለዋል። ባንኩ ወደፊትም አዳዲስ ቴክኖሎጂዎችን ስራ ላይ በመዋል ለደንበኞች የተቀላጠፈ አገልግሎት ተደራሽ የማድረግ፣ የግብይት ክፍያን የማዘመንና አስተማማኝ የማድረግ፣ የበይነ መረብ ግብይት እንዲጠናከር የማድረግ ሚናውን አጠናክሮ ይቀጥላል ሲሉ ጠቁመዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎችም ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።